ከምድር ውስጥ ገዳይ በሽታዎች የሚመረትባቸው ምስጢራዊ ከተሞች። እንደዚሁም አባቶች ደግሞ እስከ ዛሬ ለተፈጠሩ ገዳይ በሽታዎች ብቻ ሳይሆን ለመጪው ዘመን እስከ ዓለም መጨረሻ ድረስ ምን አይነት በሽታዎች ሊፈጠሩ እንደሚችሉ አስቀድመው በማወቅ ያዘጋጇቸው የተለያዩ መድኃኒቶች አሉ። ይህንን መድኃኒት ፍለጋም በኢትዮጵያ ላይ የሚያንዣብቡ ብዙ ኃይሎች አሉ። ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ የቅድስቲቷ ምድር ልጆች ኢትዮጵያውያን ወገኖቻችን በያላችሁበት እንደምን ቆያችሁን? ዓለማችን ላይ የተከሰቱና ሚሊዮኖችን በጅምላ ከጨረሱ በሽታዎች ጀርባ የሚስጥር ማህበረሰቡ አለ። ከአጀንዳዎቻቸው መካከል ዋነኛው የዓለምን ሕዝብ ቁጥር መቀነስና ለእነርሱ የተመቸ አንድ የዓለም ስርዓትን እውን ማድረግ ነው። በየጊዜው አዳዲስ በሽታዎችን እየፈጠሩ በክትባት መልክ ለዓለም ሕዝብ በተለይ ደግሞ ለአፍሪካውያን ያሰራጫሉ። የሕዝብን ቁጥር ለመቀነስ ዘር አምካኝ መድኃኒቶችን በጦርነት በላብራቶሪ ውስጥ በሚፈረኩ ገዳይ በሽታዎች በማሰራጨት የሚሊዮኖችን ሕይወት ሲቀጥፉ ኖረዋል። ታዲያ በምድር ላይ በሚፈጥሯቸው ጦርነቶችና አደገኛ በሽታዎች የሚስጥር ማህበረሰቡ አባላት የሆኑ እንዳይጎዱ በሚል በምድር ውስጥ ጊዜያዊ ጣቢያዎች ወይም የምድር ውስጥ ከተሞችን አዘጋጅተዋል። መረጃዎች እንደሚያሳዩት ከሆነ በአሜሪካ ውስጥ ብቻ ወደ 133 የሚጠጉ ከምድር ስር ሚስጥራዊ ከተሞች ተገንብተዋል። በእነዚህ ስፍራዎች እንደተፈጠሩ ከሚነገርላቸው ጅምላ ጨራሽ በሽታዎች መካከል ኢቦላና HIV በዋናነት ይጠቀሳሉ። በተለይ አፍሪካውያንን የማጥፋትና ሀብቶቻቸውን የመቀራመት አጀንዳቸው ዘመን የማይሽረው ነው። እንደዚህ ያለ ገዳይ በሽታን ሆን ብሎ በመፍጠር እርስ በርስ መጠፋፋት የተጀመረው ታዲያ ዛሬ ቴክኖሎጂ በመጠቀምበት ጊዜ አይደለም። ይልቁንም ገና ድሮ መላእክት ከክብራቸው ወርደው ከሰው ልጆች ጋር የክፋት ስራን በፈጸሙ ጊዜ ነው። ከወደቁ መላእክት አንዱ የሆነው አሚዛራክ ለሰው ልጆች ድግምትንና ምትሃትን ካስተማራቸው በኋላ በዘመኑ የነበሩ ሰዎች ድግምትን በመጠቀም እርስ በርስ እየተጠላለፉ የአእምሮ በሽታዎችን ፈጥረው ነበረ። በዘመኑ ምድር በኃጢአት በእጅጉ ታውካ ነበርና በኖህ ዘመን ምድር ላይ ያሉ ፍጥረታት በንፍር ውሃ አለቁ። የወደቁ መላእክት ከታሰሩና የጥፋት ውሃ ካለፈ በኋላ ኖህ ልጆቹ እነ አሚዛክ በፈጠሩት በመተት በሚመጣ የአእምሮ በሽታ ይታመሙ እንደነበርና ኖህም በዚህ ምክንያት ወደ አምላኩ በመጸለይ ከእግዚአብሔር ታላቅ መልስ እንደተሰጠው ይነገራል። ይኸውም በክፉ መናፍስት አማካኝነት የሚመጡ ማንኛውንም አይነት በሽታዎችን የሚፈውስበት ለመድኃኒትነት የሚውሉ 700 አይነት እጽዋት ተሰጥተውታል። ኖህ እጽዋቱን ተጠቅሞ ልጆቹን ከፈወሰ በኋላ እጽዋቱን በመጠቀም መድኃኒት እንዴት እንደሚቀመም የእጽዋቱ አይነትና በየት እንደሚገኙ ጭምር በብራና መዝግቦ እንዳስቀምጠውና ኢትዮጵያውያን አባቶች ይህን ምስጢር ጠብቀው እንዳኖሩት ይነገራል። ኢትዮጵያውያን አባቶች በዓለም ላይ ለተከሰቱ በሽታ መድኃኒት ማዘጋጀት ብቻ ሳይሆን እስከ ዓለም መጨረሻ ባለው ዘመን ውስጥ እንኳን ምን ምን አይነት በሽታ ሊከሰት እንደሚችል በማወቃቸው ለእርሱም የተዘጋጁ እንደሆነ ይነገራል። በዚህ ዙሪያ ላይ እስቲ ከፌላ ሌምሌሞንም ላይ የተወሰነ ሀሳብ እንመልከት። ኢትዮጵያውያን አባቶች ኢትዮጵያን ይጠቅማል ብለው ያሰቡትን ነገር በብራና ጽፈው ዋሻ ውስጥ ደብቀው ለማስቀመጥ የሚቀድማቸው የለም። ከዚህ መካከል አንዱ ጤና ጥበቃ ሚኒስቴር ባልነበረበት ወቅት የጤና ጥበቃውን ስራ የሚሰሩበትን መድኃኒት ቅመማን ማንሳት ይቻላል። ብዙ ሰው የአባቶችን የመድኃኒት ቅመማ ስርዓት ከጥንቆላ ጋር የሚያያይዘው ቢሆንም የመድኃኒት ቅመማ ጥበባችን ስለ መድኃኒት ቅመማ ሲነሳ ብዙ ጊዜ በህብረተሰቡ ዘንድ ያልተቀረፈና ለዘመናት የዘለቀ ጠቃሚ የሚመስል ጎጂ አመለካከት አለ። እሱም ጥንቁልናንና ከጥንቁልና ውጭ የሆነውን ንጹህ ጥበባችንን አንድ አድርጎ የመመልከት ችግር ነው። በዚህ ምክንያት ጥንቆላንና ጥበብን የመለየት አቅሙ የለንም። በጥንቁልና ውስጥ ስለተደበቀው የመድኃኒት ቅመማ ከዚህ ህብረተሰብ የተለየ ግንዛቤ ያላቸው ሰዎች በጣም ውስን ናቸው። እነርሱም ቢሆኑ እውነቱን ብንናገር እንወገዛለን፣ ጠንቋይ እንባላለን ብለው ስለሚፈሩ እውነቱን አውጥተው መናገር አይፈልጉም። በዚህ ምክንያት ዓለም ሕክምና ባልተገኘላቸውና ከቤተ ሙከራ አፈትልከው በሚወጡ በሽታዎች ተጥለቅልቃለች።
ቀደምት አባቶች ግን በቀመር ተመራምረው የደረሱባቸው እጽዋት ከበራችን ላይ እያሉ ወገኖችን ለመጥቀም ግን አልተቻለም። ቀደምት ኢትዮጵያውያን አንድን እጽ ለመድኃኒትነት ከመዋላቸው በፊት ባላቸው የመጠቀ አእምሮ እስከ ዓለም መጨረሻ ባለው ዘመን ምን ምን አይነት በሽታ ሊከሰት እንደሚችል ቁጥርን በማጋጨት ጠንቅቀው ይደርሱበት ነበረ። በየዘመኑ ለሚመጡ አዳዲስ በሽታዎችም የሚሆነውን እጽ በቀላሉ መረዳት ይችሉ ነበረ። እጽዋቱ በየዘመናቱ ለሚመጣ የተለያየ በሽታ እንዴት እንደሚፈውሱና የጎንዮሽ ጉዳቱን እንዴት ማስወገድ እንደሚችሉም ነበረ ትልቁ ጥናት ሲደረግ የነበረው። በዚህ የሰለጠነ አካሄዳቸው በየዘመናቱ ለሚነሱ በሽታዎች እጽዋትን ለይተው በማወቅ በብራና ጽፈው አልፈዋል። ሌላው ቀርቶ መድኃኒቱ ለሚያመጣው የጎንዮሽ ጉዳትም ማርከሻ መፍትሄ ነበራቸው። አሁን ላይ ግን ይህንን የረቀቀ ጥበብ ከጥንቁልና ጋር በማምታታት እንድናጥላላው በተሸረበብን ደባ ጥበባችን ጥንቁልና ጥበብን እያልን እንድንኖር ሁላችንም በማናውቀው ውስጣዊ ግፊት ተገፍትረናል። ለረጅም ዘመናት መፍትሄ ያልተገኘላቸው እነ HIV፣ ካንሰር፣ የደም ግፊት፣ ስኳር፣ ሌሎችም ስማቸው እዚህ ጋር ያልተጠሩ ዓለምን የሚያስጨንቁ አሁን ላይ በዓለም ያሉ ወደፊትም የሚመጡና ወደ ሕክምና ሳንደርስ ገዳይ የሆኑ በሽታዎች የሚድኑበት መድኃኒት በየቀኑ ማንኛውም ሰው እየቆረጠ የሚጥላቸው፣ እሳት ውስጥ የሚማግዳቸው፣ በአፍንጫው የሚያሸታቸው ለእነዚህ በሽታዎች ፍቱን መድኃኒት ይሆናሉ ብሎ ማንም የማይገምታቸው እጽዋት ናቸው። እነዚህ እጽዋት ጥቂቶቹ ኢትዮጵያውያንና ምሁራን ቢያውቋቸውም አሁን ድረስ እጽዋቱን ቀምመው ለመድኃኒትነት መዋል አልቻሉም። ይህን የማያደርጉት በሁለት ዋና ምክንያት ነው። አንደኛው ህብረተሰቡ ለእንዲህ አይነት ጥበብ ያለው አመለካከት የተዛባ በመሆኑ ሲሆን፣ ሁለተኛው ደግሞ ጥበቡን በወረቀት ጽፎ ማስቀመጥ እንጂ ፈትኖ ስራ ላይ ማዋል ያልተለመደ ስለሆነ ነው። ጥበብና ጥንቆላ በጣም የተራራቁና የተለያዩ ሲሆኑ የአንድ ሳንቲም ሁለት ገጽታዎች ሆነው በመቀጠላቸው ጥበባችን በሙሉ እውቅና አግኝቶ በዓለም መድረክ ሊያስተዋውቀን ሲገባ ራሳችንን እንድንቀብርና መኖራችን እንዳይታወቅ እያደረገን ነው። ኢትዮጵያ ውስጥ ከየገበሬው የሚገኙት የመድኃኒት አይነቶች ወደ አንድ መጥተው በየዘርፋቸው ከዘመናዊው ሕክምና ጋር ተቀናጅተው ቢሰራባቸው መድኃኒት ለመግዛት ጀርመን ድረስ መጓዝ አይጠበቅብንም ነበረ። የሚገርመውና የሚያሳዝነው ግን ብዙ ሳይደክሙ የእኛን የጥበብ መጻሕፍት እየወሰዱ የመድኃኒቱን መልክ በቀለም እያቀለሙ አወሳሰዱንና የአቀማም ዘዴውን እያቀያየሩ ሲያመጡልን ያን አጥብቀን እንጸየፈው የነበረውንና ጥንቆላ ብለን ያለ ስሙ ስም የሰጠነውን መድኃኒት ጨጓራችን እስኪላጥ ድረስ ስንወስድ አለማፈራችን ነው። በሽታን እየጨመረ እንኳን መድኃኒቱን ከመውሰድ አናቋርጥም። እንዲህ አድርገን የምንወስደውን መድኃኒት ምንጩን ጥንቁልና ነው አንለውም። ጥበብና ጥንቆላ ሁለቱ የተለያዩ ናቸው። ጥበብ ያለምንም ድጋም ያለምንም አምልኮና መተት እጽዋትን፣ ስራቸውን፣ አበባቸውን፣ ቅጠላቸውን በመጠቀም ለመድኃኒትነት ማዋል የትኛው እጽ ለየትኛው በሽታ እንደሚሆን ለይቶ ማወቅ ነው። ልብ በል፣ አምልኮት ሳይፈጸምበትና የሰይጣን ስም ሳይጠራበት የሚቆረጥን መድኃኒት እንኳን ሌላው የህብረተሰብ ክፍል ቤተ ክርስቲያንም በየአደባባዩ ባትሰብክለትም አትቃወመውም። ምክንያቱም ሕክምና የሚሰራው በእንዲህ አይነት መንገድ ሲሆን ምዕመናኖቿ አትታከሙ ብላ የማትከለክለው ሕክምና ከጥንቁልና ከድግምት በጸዳ መንገድ የሚቀመም መድኃኒትን ስለሚጠቀም ነው። ሁሉም እጽዋት በተፈጥሯቸው የራሳቸው የሆነ የጎንዮሽ ጉዳት አላቸው። የጎንዮሽ ጉዳታቸው የሚመጣው ደግሞ በሚዘሩበትና በሚቆረጡበት፣ በሚያድጉበት፣ በሚቀመሙበት ጊዜ ነው። በሄኖክና በአቡሻህር የቀመር መጻሕፍት የተቀመጠው የመድኃኒት መቀመሚያ ቀመርና የእጽዋትን ተፈጥሮ የሚናገረው ክፍል እንደሚያሳየው ከሆነ እጽዋቱ የሚዘሩበትና የሚበቅሉበት በተለይ ከበቀሉም በኋላ እንደተገለጸው ከመስኮታቸው ሾልከው የሚመጡትን የመዓት ንፋሳት መካከል ካልተቻለ ለበሽታው ከሚያመርቱት ኬሚካል በላይ የሚኖራቸው የጎንዮሽ ጉዳት የከፋ ነው የሚሆነው። በዚህ የመድኃኒት ቅመማ ስርዓት እንደተረጋገጠው እጽዋት ጊዜያቸውንና ሰዓታቸውን ጠብቆ በመዝራት በመንከባከብ በቅርብ ጊዜም ሆነ በረጅም ጊዜ የሚያመጡትን ጉዳት ማስወገድ ይቻላል። በተካሄደው ጥናት መሰረት በቅርብ ጊዜ የጎንዮሽ ጉዳት የሚያመጡ የመድኃኒት አይነቶች አሉ። 50 ዓመትና ከዚያ በላይ ቆይተው ጉዳት የሚያስከትሉ መድኃኒቶችም አሉ። አደግን የሚሉት ሀገራት ሙከራዎቹን የሚያደርጉት ረጅም ጊዜን ለሙከራ በመጠቀም ነው። ምክንያቱም እጽዋቱ በየጊዜው ካላቸው ተለዋጭ ባህሪያት ጋር አብሮ የማይሄድ ስለሆነ ጥናቱ ስንት ሰው ካለቀ በኋላ የሚደርስ በመሆኑ ብዙዎችን ይጎዳል። እንዲህ ሆኖ ተሰርቶም ከጥቂት ዓመታት በኋላ ደግሞ ሌላ አፍራሽ ጥናት ይተካበታል። ለምሳሌ የዛሬ 100 ዓመት ቁስል ያድን የነበረ እጽ ከ100 ዓመት በኋላ ቁስል የማዳን አቅሙ እንደነበረው አይቀጥልም። ይህ የሚሆንበት ምክንያት ደግሞ እጽዋቱ በየጊዜው የሚለዋወጥ ባህሪ ስላላቸውና ለመድኃኒትነት የሚውሉበት ጊዜ በቀመር የተወሰነ ስለሆነ ብቻ ነው። ከተወሰነ ዓመት በኋላ ለመድኃኒትነት ይውል የነበረ እጽ በዚያው ስራ ሲቀጥል አይገኝም እያለ ፌላሊም ሊሞንም ላይ እንዴት መድኃኒት እንደሚቀምሙ ከንፋሳት ጋር ከእጽዋት አበቃቀል ጋር እንደዚሁም የተለያዩ የቤተ ክርስቲያን ቀመሮች የአቡሻህርን ቀመር፣ የሄኖክን ቀመር እንደዚሁም ደግሞ አባታችን ኖህ ከእግዚአብሔር በተሰጠው ጥበብ የጻፋቸውን እነዛ 700 እጽዋት በመጠቀም እንኳን እስከ ዛሬ ላሉት በሽታዎች ወደፊትም ለሚመጡ በሽታዎች ጭምር አባቶቻችን እንደተዘጋጁ መድኃኒትን ማዘጋጀት እንደሚችሉ ነው። ግን ይህንን ነገር ደግሞ እስከ ዛሬ ድረስ ባለው ሁኔታ አውጥተው ለሕዝብ እንዳይሰጡ ወይም ደግሞ ሕዝብ እንዳይጠቀምበት የኢትዮጵያ ሕዝብ ብቻ ሳይሆን የአፍሪካ ሕዝብ የዓለምም ሕዝብ ከዚህ ነገር እንዳይወጣ ያው የራሳችንን ነገር እንድንጠላ እንድናጥላላ ስላደረጉን ጥንቆላ የሚል ስም ስለተሰጠው ነው። እንግዲህ አውሮፓውያኑ ወይም ደግሞ ያደጉት ሀገራት የሚስጥር ማህበረሰቡ ዘዋሪዎች እነዚህን የጥበብ መጻሕፍት ከኢትዮጵያ መውሰድ ሳይቻላቸው ሲቀር የሚያደርጉት ራሳችን እንድንጥለው ራሳችን እንድንንቀው ነውና ያንን በሚገባ በዚህ የመድኃኒት ስራ ላይ ሰርተውብናል። ይህንንም ደግሞ ያደረጉት ቀደም ሲል በመግቢያችን ላይ እንደተመለከትነው ከነሱ አጀንዳ መካከል ዋነኛው የዓለምን ሕዝብ ቁጥር መቀነስ ነው። የዓለምን ሕዝብ ቁጥር ለመቀነስ የተለያዩ ጦርነቶችን በየጊዜው ከማስነሳታቸውም በላይ በላብራቶሪ ውስጥ ወይም ደግሞ በምድር ውስጥ በገነቧቸው ሚስጥራዊ ከተሞቻቸው የሚያመርቷቸው መድኃኒቶች መድኃኒት አልባ በሽታዎች ዋነኞቹ ናቸው። ለእነዚህ በሽታዎች መድኃኒት ከኢትዮጵያ እንደሚገኝ ያውቃሉ። ነገር ግን ብራናን እንዳንገልጥ፣ ከአባቶች ጠጋ ብለን እንዳንረዳ ወይም እነሱ የሚሰጡንን መድኃኒት እንዳንጠቀም ባህላዊ ነው ሳይንሳዊ አይደለም ብለን እንድናጣጥለው ስላደረጉን በዚህ መንገድ ደግሞ የእነሱ ዓላማ ሊደናቀፍ አልቻለም ማለት ነው። እኛ የራሳችንን ባህላዊ ነገር ስለናቅ ነውና ስለተው ነው ዓላማቸው እየተሳካላቸው ነው። እንኳን ለዓለም ልንተርፍ ራሳችንም እነሱ በሚያመጡት በሽታ በየጊዜው የእግዚአብሔር ጥበቃ ቢኖርም በየጊዜው ግን ብዙዎችንም አሳጥቶናል። ስለዚህ እነሱ ሆን ብለው በሽታዎችን ይፈጥራሉ። በሽታዎችን የሚፈጥሩበት ራሱን የቻለ ስፍራ አላቸው ማለት ነው። ነገር ግን የኢትዮጵያን ሊቃውንት ደግሞ ምን ያህል ከነሱ የበለጡ እንደሆነ እንግዲህ በዛሬው መርሃ ግብራችን መረዳት የምንችል ይመስለናል። አበቃን። ስለተከታተላችሁን እናመሰግናለን።